ምን አስደነገጠሽ? እሱ በመምጣትሽ?
ያለችበትን ቦታ
ነይ ተረጋጊ ቁጭ በይ።
እንዴት መጣ መስፍንስ?
ቆይ ተረጋጊ።
አንተ ድጋሚ ለምን የመጣከው ካባረርኩህ በኋላ?
ተቀመጪ።
ፍቅር የት ነው ያለች? እባክሽን ንገሪኝ።
የማይመለከትን ጥያቄ እየጠየከኝ ነው። ሀና ምን ያደርግልካል? አንተ ስለ ሰው ማንስቶ ነው? አንተን ምን አገባክ? አላውቃትም አልኩህ እኮ ምንድን ነው?
የት ናት ሀና? የት ናት?
ውጣልኝ! ና ተነስ፣ ና ውጣልኝ!
ምን ማለት ነው? ተረጋጊ።
የምትጠይቀኝ ነገር በጠቅላላ ግራ ነው የሚያጋባኝ። ውጣልኝ!
ጓደኞች ፊት ላለቅስም አስባለሁ። ከነገሮች አንጻር ላለቅስ አስብና
ወይም ደውዬ ፖሊስ አልጠራልክ። ና ቀጥ ብለህ ውጣ።
ለምንድን ነው ፖሊስ የምትጠሪው?
ውጣልኝ! ና ውጣ!
ተረጋጊ፣ ተረጋጊ።
ልቀቀኝ! እኔ ና ውጣልኝ!
ተረጋጊና ቁጭ በይ እናውራሽ።
ስለምን ነገር ለማውራት?
እሺ ተረጋጊና ቁጭ በይ እናውራሽ። የምጠይቅሽን መልሽልኝ። አሁን
አንተ ስለ ሀና የመጠየቅ መብት የለክም።
ለምን? ጓደኛሽ ናት አይደለ?
ምን አገባክ? አንተ ምን ፈልገህ ነው የመጣኸው?
ምን አይነት ሁኔታ ላይ ነው ያለችው? የት ናት?
እሱን እኔም አላውቅም።
ለምንድን ነው የማታውቂው?
እንዴ ልቀቀኝ! ልቀቀኝ! እሺ ነገር ካለ ልቀቀኝ! ወይኔ አንገቴ! ትዳሯም ብዙም ደስተኛ አይደለችም። እዚህ ከሌላ ሴቶች ጋር እዚያ ሸሼ ገዳም እያለ ገንዘቧን ይጨርሳል።
ግን የውስጤን ህመም እኔ ነኝ የማውቀው።
መጀመሪያ ቤተሰቦቿ እሱን እንድታገባው ፈቃደኛም አልነበሩም። መስፍን ማለት ባለጌና መጥፎ ሰው ነው። የሰውን ህይወት የሚረብሽና የሚበጠብጥ ህይወቷን አበላሸው።
አብሬያቸው ከምሰራ ልጆች ጋር ተገልያለሁ። እኔ እኮ ብዙ መስዋዕት ነው የከፈልኩት ለእሷ ስል።
እኔ ይኸውልህ ምን አይነት ጥያቄ ነው? እንደውም ና ና ውጣልኝ ከቤቴ። እኔ ከዚህ በላይ ምንም አይነት ነገር የምነግርህ ነገር ና ውጣልኝ።
ምን ማለት ነው?
ምንድን ነው ሁለታችሁ ራሱ እኮ ግራ እያጋባችሁ ነው። ምንድን ነው የሆነው ነገር? ምኑን ነው የምረጋጋው? አስመሳይ አስመሳይ ነሽ። ልታስደበድበኝ ማለት ነበር ጭራሽ።
እንዴት ታደርጊያለሽ በዚህ ሰዓቱ? ያለንበት ሁኔታ ያው ባለትዳር ወንድ እኮ ነኝ እንዴ!
እንዴት ነው የማላረግዘው?
ባለትዳር ወንድ እኮ ነኝ እኔ። እንዴት ምን ማለት ነው ማለት ሲጀመር የትም አንቺ ሲጀመር ማዘር ጋር ነኝ አላልሽም ወይ?
ደነገጥክ።
ቤተሰብ ጋር ነኝ ያለሁት።
የአንተ ድራማ የአንተ ድራማ አይበልጥም?
በቃ አንተ ሰውዬ በቃ ከባለቤቴ ጋር ላውራ፣ ከባለቤቴ ጋር እንዳወራ ጊዜ ስጠን።
ዛሬም እሷ እዛ እንድትቆይ የተደረገው
ካሜራ ለምንድን ነው ቤቴም ቤት
ደነገጥክ።
ምን ያስደነግጣል?
ደስ አንቺ ምን
ያረከው ነገር አለ? ምን ያስደነግጣል?
Privacy የሚባል ነገር አለ እኮ አይደል እንዴ? ስንት ነገር እዚህ ጋር አይደለም። ምን የሆነ ነገር አድርጌ አውልቄ ሊሆን ይችላል። ያን ነገር ሁሉ ለምንድን ነው ህዝብ እንዲያይ የምታደርጊው?
ብቻህን አይደለ ወይ?
ምንድን ነው የሚያስደነግጠው?
እኮ ብቻዬን ቢሆንስ አንቺ ያየሽውን ነገር ህዝብ እንዲያይልሽ ነው ወይ የምትፈልጊው?
አይ ሳሎን ቤት ነው ልብስ የምታወልቀው?
ተረጋጊና ተቀመጪ አንቺ።
አንቺ ማንም ስለሌለ ላውልቅ እችላለሁ። ስንት ነገር ላደርግ እችላለሁ አይደል እንዴ?
ምን ታደርጋለህ? ሲጀመር ቤት ውስጥ
ይኸውልሽ እየመጣሽ አትምቻት፣ እሷን አትምቻት። መነጋገር ካለባችሁ ለምንድን ነው የማትነጋገሩት? እሷ ለምንድን ነው የምመቻት አሁን?
ዞር በል።
ውሸታችሁ ተጋለጠ አይደለም?
ስለምን ውሸት ነው የምታወራው?
ይኸው እኮ ማስረጃ እዚህ ጋር አለ።
ማንም አቀናብሮ ያመጣውን ነገር ለምንድን ነው ቤብንት የምታምኚው? ይሄ ነገር የተቀናበረ ቅንብር ነው። እዚህ ቤት ይኸውልሽ ምንም ካሜራ አልነበረም። እኔን እመኚኝ፣ እኔን እመኚኝ፣ እኔን እመኚኝ እያልኩሽ ነው እኮ።
አልፈልግም። አንተ ማመን አትንካኝ።
ይኸውልሽ ከእኔ ጋር ስንት ነገር አሳልፈናል። እንዴት በአንድ ስራ በመጣ ዛሬ በመጣ ሰው
በቃ እንድትጠጋኝ አልፈልግም።
ምን ማለት ነው?
ውጪልኝ።
እኔ ስለ ሁሉም ነገር እነግርሻለሁ እያልኩሽ ነው። አሰሚኝ።
ዞር በልልኝ በቃ።
ተነስ ተነስ።
እባክህ ይኸውልህ አንተ በትዳራችን ማለት እየተጋባ ማየው ነገር
አሁን አፋሽን ዝጉ። ነይ ተቀመጪ። Okay፣ አገር ቤት ማለት ክፍለ ሀገር።
አዎ።
Okay፣ ክፍለ ሀገር ልጅ ነሽ ማለት ነው። Okay። ስለዚህ ያው የክፍለ ሀገር ልጅ ከሆንሽ ብዙ ጊዜሽን እዛ ነው ያሳለፍሽው፣ እዛ ነው የተማርሽ ማለት ነው። እህት ወንድሞችሽ የት ነው ያሉት?
የማይመለከትን ጥያቄ እየጠየከኝ ነው አሁንም።
አዎ ነግሬሻለሁ። ይሄ
ነገርኩህ እኮ በቃ ስለ ቤተሰብ አልከኝ፣ ነገርኩህ
አዎ የቤተሰብሽ ሁኔታ አንቺ ላይ ነው ብዙ ጫና
እኮ ነገርኩህ። በቃ አሁን ሌላ ምን ፈለክ? የት ናቸው ያሉት?
አዎ ችግር የለውም።
የት ነው ያሉት? እዚህ ነው የሚኖሩት። በቃ እዚህ ነው የሚኖሩት።
ከአንቺ ጋር ማለት
አዎ ከኔ ጋር በቃ ሌላ ምን ፈለክ?
እስኪ ማለት የትዳር ፍቅረኛ እንደዚህ አይነት ሁኔታስ?
እሱ ደግሞ ምን ያደርግልካል አንተ?
ነገርኩሽ እኮ ሁሉም
እኔ አንተ ከድርጅት ነው የመጣሁት እያልከኝ አይደል እንዴ?
ሁሉም ነገር አንቺ ያለሽ
እና በግል ልትሰልለኝ ነው የመጣው።
የምን
እና ታዲያ ስለ ትዳር እውነት ምን ያደርግልካል?
እንዴ እኔ እንዴ ለስራችን ይጠቅማል። አንቺን እኮ ሙሉ
በል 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 ውጣልኝ፣ ውጣልኝ፣ ተነስ፣ ውጣልኝ፣ ውጣልኝ፣ ተነስ
ማለት ነው። ተረጋጊ እንዴ
ተነስ፣ ውጣልኝ፣ ከዚህ ቤት ውጣልኝ፣ ና ተነስ፣ ና ውጣልኝ።
ምን ማለት ነው? ተረጋጊ።
የምትጠይቀኝ ነገር በጠቅላላ ግራ ነው የሚያጋባኝ። ውጣልኝ፣ ና ውጣልኝ።
ስለ አንቺ እኮ አንቺን ለመቅጠር እኮ ሙሉ ስለ አንቺ ማወቅ አለብን አይደል?
እኔ እናንተ ድርጅት መግባትም መቀጠርም አልፈልግም። ና ውጣልኝ።
ምን ማለት ነው?
ውጣልኝ፣ ና ውጣልኝ።
ምን ማለት ነው? ይሄ እኮ ንቀት ነው ለእኛ ድርጅት። ተረጋጊና ተቀመጪ።
ይኸውልህ ጎረቤቶቼን ከመጥራቴ በፊት ወይም ደውዬ ፖሊስ አልጠራልክ፣ ና ቀጥ ብለህ ውጣ።
ለምንድን ነው ፖሊስ የምትጠሪው?
ውጣልኝ፣ ና ውጣ።
ተረጋጊ፣ ተረጋጊ።
ልቀቀኝ፣ እኔ ና ውጣልኝ።
ተረጋጊና ቁጭ በይ እናውራሽ።
ስለምን ነገር ለማውራት?
እሺ፣ ተረጋጊና ቁጭ በይ እናውራሽ። ተረጋጊ።
ጥያቄ ሁሉ በጣም እኮ ነው የሚያስጠላው።
አይደለም ተረጋጊ። እኔ እኮ አንቺን ለማስከፋት ወይም ደግሞ እንድትቆጪ ለማድረግ አይደለም። ገብቶሻል?
አንተ ከየት ነው የመጣው? ቆይ ይኸውልህ፣
እኔ እኮ ፍቃዴንም ሆነ አሁን እኮ ፍቃድ ላሳይሽ እችላለሁ።
እሺ አሳየኝ፣ አሳየኝ፣ ተነስ ተነስ፣ አሳየኝ። ፍቃድ አምጣ፣ አሳየኝ። ማየት አለብኝ። አምጣ።
መረጋጋታችን ማለት አንቺ እኮ በዚህ መንገድ እንዴት ነው ሰው ተቀጥሮ አንድ ድርጅት ላይ አንቺ
ይቅርብኝ፣ ይቅርብኝ።
ቢመጣ customer ኦች
እኔ አልፈልግም እናንተ ድርጅት መግባት ይቅርብኝ። በቃ አሁን interview ን አቁምና ቀጥ ብለህ ውጣልኝ።
ምን ማለት ነው? ምን ማለት ነው?
በቃ እኔ አላቃችሁም። አንደኛ የድርጅታችሁን ስልትናገር ፈቃደኛ አይደለክም። ሁለተኛ ስለማይመለከትክ ነገር ነው ጥያቄ እየጠየከኝ ያለከው። ስለዚህ እኔን የእናንተ ድርጅት ይቅርብኝ። የምፈልገው ነገር አሁን ምንድነው? ቀጥ ብለህ ቤት ይለቀቅ ውጣልኝ።
ተረጋጊና አንድ ነገር ልንገርሽ። ማለት ያው
ምንድነው? እሺ አንተ አንድ ነገር እሺ ምንድነው?
ምንድነው መሰልሽ ማለት ድርጅታችን ሙሉ አንቺ ያመጣሽውን CV ወዶታል። ገብቶሻል? ትልቅ ቦታም ነው ልንሰጥሽ ያሰብነው፣ ትልቅ ቦታ በቃ በስራ አስኪያጅ ደረጃ የሚሆን ቦታ።
እሱን ግን ለምንድን ነው ድርጅታችሁ ጠርታችሁኝ ለምን እዛ ሄደን አናወራም?
ለዛ ነው ትልቅ ቦታ ልንሰጥሽ ስለሆነ ነው እንደዚህ
እኮ ትልቅ ቦታ። እኔ ደግሞ እርግጠኛ እንድሆን ማለት ነው እንዳረጋግጥ ቢሮአችሁ መጥቼ ቢሮ ነው ይሄን ነገር ማውራት ያለብኝ እንጂ አንተ እዚህ ተነስተህ መጥተህ ከእኔ ቤት ላይ ልታወራ አትችልም።
ተረጋጊና ይህንን ነገር ካደረግን በኋላ ወደዛም ሄድን ደግሞ
እኔ ምንም አይነት ነገር አዳምጠኝ፣ አዳምጠኝ። እኔ ምንም አይነት ነገር እዚህ ጋር ማውራት አልፈልግም።
አሁን አንድ ጥያቄ የምጠይቅሽ ማለት ነው እዛ ላይ ወረቀቱ ላይ ባስገባሻቸው CV ላይ የአደጋ ጊዜ ተጠሪ የሚለው ሀና ታምራት የሚል ስም አለ።
ሀና
ምንድን ነው ደነገጥሽ?
የመቼ CV ነው? መቼ ያስገባት ነው እሱ CV?
ማለት ያው ያስገባሽበትን ታውቂያለሽ
እንዴ? እኔ እኮ CV ካስገባው በጣም ቆይቻለሁ።
ሀና ታምራት ላል ማናት? የአደጋ ጊዜ ተጠሪ። አሁን ይሄ ነው ትኩረታችን ራሱ ምንድን ነው? ይሄ የአደጋ ጊዜ ተጠሪ በጣም ያስፈልጋል፣ ዋስም ነው።
አዎ ያስፈልጋል፣ ግን በጣም የቆየ CV እኮ ነው። እናንተ እንዴት ነው ከዛሬ ከስንት ዓመት በኋላ ይሄን CV ልትመጡ የቻላችሁበት ምክንያት ምንድን ነው?
ሀና ታምራት ማናት?
ምን ያደርግልካል? አንተ ስለሰው ማንስቶ ነው? አንተን ምን አገባክ?
አይደለ? ስለዚህ የአንቺ የአደጋ ጊዜ ተጠሪ የሆነ የአንቺ ዋስ የሚሆን ሰው ስም በደንብ detail ማወቅ አለብን።
አዎ ግን ወይኔ አንተ ጥያቄ ሁሉ ግራ ነው የሚያጋባኝ። ስለዚህ እኔ በቃ አዳምጠኝ፣ እናንተ ድርጅት እኔ መግባቱም ይቅርብኝ። ስለዚህ ልጅ ማጠይቀኝ በቃ አይመለከትህም።
ሀና ታምራት
አንተን ምን ያደርግልካል?
ምን ችግር አለው? ሀና ታምራት ማናት?
አሁን ሀና ታምራት ብዬ ብነግርህ ታውቃታለህ? ስለዚህ አትጠይቀኝ በቃ እንደው ውጣልኝ በእናትህ።
ማወቅ እፈልጋለሁ እኔ አሁን ላይ ስለ እሷ እንድትነግሪኝ እፈልጋለሁ።
ለምንድን ነው የምነግርህ? አንተ ማነክና ነው ስለ እሷ ማወቅ የምትፈልገው? ለምንድን ነው የምነግርህ?
ምን ችግር አለው ብትነግሪኝ?
ችግርማ አለው። እንዴት ነው ለማታውቀው ሰው?
በጣም እየተርበተበትሽ እየደነገጥሽ ነው ያለሽው። ምንድን ነው የተፈጠረ ነገር አለ?
እኔ ብትወጣልኝ ሁላ ደስ ይለኛል። በእናትህ ይሄን ጥያቄን አቁም። እኔ ደህና ነኝ። አዎ ግን
በጣም እየተንቀጠቀጥሽ እኮ ነው። ተረጋጊ እንጂ።
ይኸውልህ አዳምጠኝ።
ሀና ታምራት
ይሄ ጥያቄን አቁምና እባክህን ውጣልኝ፣ ልለምንህ፣ ውጣልኝ።
ሀና ታምራት ማናት?
ሀና ታምራት አላውቃትም።
ምን እየሆንሽ ነው እንዴ?
አላውቃትም።
ማናት ሀና ታምራት?
አላውቃትም። ማን እንደሆነች አላውቃትም።
እንዴ የማታውቂው ሰው ነው እንዴ እንደዛ የጻፍሽው? ማለት ደህና ነሽ? ግን በጣም እየተንቀጠቀጥሽ።
እኔ በጣም ደህና ነኝ፣ ግን ይሄን ጥያቄን አቁም። ካሜራህንም አጥፋልኝ። ይሄን ጥያቄን አቁም።
ለምን ሀና
በቃ አታስጨንቀኝ። በቃ ከዚህ በላይ ምንም ነገር እንዳትጠይቀኝ።
ሀና የት ናት? የት ናት?
ሰውዬ እዚህ ቤት የመጣከው እኔን ስራ ልታስቀጥር ነው ወይስ ስለላ ነው?
ሀና ታምራት
ምንድን ነው?
ሀና ታምራት ማን ናት?
አላውቃትም አልኩህ እኮ ምንድን ነው?
የት ናት? እሺ
እንዴ አላውቃትም እያልኩህ የት ናት ትለኛለህ እንዴ?
ሰው ነው እንዴ የጻፍሽው?
አዎ አዎ፣ በቃ ማላውቀውን ሰው ነው የጻፍኩት። ስለዚህ እናንተ ድርጅት እዚህ መግባት አልፈልግም፣ ይቅርብኝ ስራው።
የእሷን ስም ስጠራብሽ የሆነ መንፈስ እንዳየ ሰው የምትሆኚው ለምንድን ነው ታዲያ? በጣም እጅሽ ለምን እንዴ?
መስሎክ ነው እንጂ አልሆንኩም።
ቅድም ከነበርሽ
ይኸው እየመሰለ አንተን ስለመሰለክ ነው እንጂ እኔ አልሆንኩም።
ቅድም እኮ
ስለዚህ እኔ ደግሞ አንዴ አዳምጠኝና እኔ በዚህ ሰዓት ስራ መስራትም መቀጠርም አልፈልግም። በቃ ድሮ ያስገባሁት CV ነው እናንተ ጋር።
ስራው ይቅር፣ ችግር የለውም። ስራው ይቅር።
ስለዚህ ስራው ይቅር
ይቅር። ሀና ግን የት ናት?
ስለዛ እኔም ደግሞ ስለዛ እኔ ደግሞ ምንድነው የምልህ ጥያቄን አቁምና እኔም ልወጣ ነበር ስትመጣ ወደሚሄድበት ቦታ አለኝ፣ አንተም ወደምትሄድበት ቦታ ሂድ።
ሀና ታምራት የት ናት?
ስለዚህ በዚህ ብናበቃ አይሻለንም? በቃ
ሀና ያለችበትን ከነገርሽ እንችላለን።
አይ ጨረስን እኮ ጥያቄያችን ጨረስን። የሚሄድበት ጉዳይ አለኝ፣ ረፍዶብኛል። እኔ ወደዛ ልሄድ ነው፣ አንተም ወደ ጉዳይ እንሂድና ና ተነስ እንውጣ። ስለዚህ እንሂድ።
እንሂድ።
ውጣልኝ።
ግን ደህና ነሽ? በጣም እየተንቀጠቀጥሽ ነው ያለሽ።
እኔ በጣም ደህና ነኝ። የምሄድበት ጉዳይ አለኝ፣ ረፍዶብኛል።
እሺ ተቀመጪና እናወራለን።
አይ ምንም እኔ ሰዓት የለኝም፣ ረፍዶብኛል፣ ጉዳይ አለኝ።
የምን ሰዓት?
የምሄድበት ቦታ አለኝ።
የት ነው የምትሄጂው?
እሱን አንተን እንዴ እሱን አንተን አይመለከትክም።
ስለዚህ ቁጭ በይና እኔን አስጨርሽኝ።
ቸኩያለሁ።
እናውራና ትሄጃለሽ። ተቀመጪ።
ምን ያክል ነው የምናወራው? አንተ ሰዓቴን እኮ ገደልከው።
እኔ እስክጨርስ እናወራለን። ቁጭ በይ፣ ተረጋጊና ቁጭ በይ።
እጄን ልቀቀኝ። እሺ
ቁጭ በይ።
እሺ።
ሀና የት ናት? የምጠይቅሽን መልሽልኝ። አሁን
አንተ ስለ ሀና የመጠየቅ መብት የለክም።
ለምን?
የት ታውቃታለህ? አንተ ማነክ?
ሀና ጓደኛሽ እንደሆነች አውቃለሁ።
ምንም ትሁን ምንም አንተ ማነክ?
ሀና
አንተ ከየት እንደመጣክ እራሱ የት አውቄ ነው የምነግርህ። ከየት ነው የመጣው? አንተ ማነክ?
እኔ ከሀቅ ግንባር ነኝ።
ምን?
ከሀቅ ግንባር።
ሀቅ ግንባር?
አዎ።
ሀቅ ግንባር ደግሞ ምንድን ነው?
CV ስራ ምናምን ያልኩሽ ውሸት ነው።
ለዛ ነው ስታስለፈልፈኝ የነበረው።
አዎ እኔ ጋዜጠኛ ነኝ እና ሀናን እየፈለግኳት።
ስለዚህ ምን ፈልገህ መጣክ ታዲያ? እና ሀናን እየፈለግኳት?
አዎ። ስለዚህ ሀና ደግሞ ስጠያይቅ አንድ ጓደኛ ነበራት፣ አንዷም አንቺ እንደሆንሽ ብዙ ነገር አብራችሁ እንዳሳለፋችሁ። ምንድን ነው አቀረቀርሽ እንዴ? ስለዚህ ሀናን ፈልጌ ነው የመጣሁት። አንድ ያለቻት የምትባል ጓደኛ እሷ ናት ብለው ሲጠቁሙኝ ለዛ ነው እንግዲህ እንድታስገብኝ።
ሀናን ለምንድን ነው የፈለግካት?
ያው እሷን ድሮ አብረን ተምረናልና ለዛ ነው።
ማለት አብረን ተምረናል ማለት እንዴት ነው ያላቀህም? አብራችሁ ከተማራችሁ
ከ KG ጀምረሽ ነው እንዴ አንቺ?
ከየትም ይሁን ከየትም እኔ ይኸውልህ እኔ ላቅህ ይገባ ነበር።
በህፃንነት ነው ማለት በህፃንነት ነው።
ስለዚህ በእናትህ ዝም በል በቃ፣ እዚህ የማይሆን ነገር አትጠይቀኝ።
አሁን ሀናን ነው የምፈልገው።
ስለዚህ ስለ ሀና ምንም አይነት ነገር እንዳትጠይቀኝ።
ምን ማለት ነው?
አንተ ከሀና ምን ፈልገህ ነው የመጣከው?
ጓደኛሽ ናት አይደለ?
ምንም ትሁን ምንም አንተ ምን ፈልገህ ነው የመጣከው?
ሀና ጓደኛሽ ናት አይደለ?
ምንም ትሁን ምን አገባክ? አንተ ምን ፈልገህ ነው የመጣኸው?
ምን አገባክ ማለት ምን ማለት ነው?
ስለ ሀና ለምንድን ነው የምትጠይቀኝ?
ሀናን እየፈለግኳት ስለሆነ።
ሀናን ለምንድን ነው የምትፈልጋት? ንገረኝ፣ የምትፈልግበትን ነገር ንገረኝ። ለምንድን ነው የምትፈልጋት?
የት እንዳለች ንገሪኝና ለምን እንደምፈልጋት እነግርሻለሁ።
ለምን እነግርካለሁ? አንተ ንገረኝ መጀመሪያ። አንተ ማነህ?
ነግሬሻለሁ።
ሀናን ለምንድን ነው የፈለግካት?
ነግሬሻለሁ። ሀናን እኔ ድሮ አውቃታለሁ። ለዛ ነው የፈለግኳት። አሁን ላይ ከተጠፋፋን ቆይተናል።
እንዴ ድሮ አወካት። ስለዚህ አሁን አፈላልገክ አጠያይቀክ ምን ብለክ ምን ብለክ መምጣቱ ለምን አስፈለገክ?
አዎ አዎ፣ እሷን ማግኘት ፈለግኩ። ማለት እንደነገርኩሽ የድሮ በቃ ድሮ እንቀራረብ ነበረ እና በቃ በጣም እሷን ያው እሷን ማግኘት ፈለግኩኝ። በቃ አሁን ላይ አዎ።
እሷን ማግኘት ነው የፈለግከው? ችግር የለም፣ እኔ በስልክ አገናኛችኋለሁ። በቃ ይሄ ነው አይደለ?
ግን መጀመሪያ አንድ ስለ እሷ እንድናወራ እፈልጋለሁ። አንቺ አሁን ቆይ አገናኛችኋለሁ ስትይ የት ነው ያለችው?
በስልክ አገናኛችኋለሁ።
የት እንዳለች ታውቂያለሽ? አሁን
እሱን ጥያቄን ወደ ጎን አድርገውና ሀናን ፈልጌ ነው አይደል ያልከኝ?
ማለት የት?
ይኸውልህ፣ ስለዚህ ስልክህን ትሰጠኛለህ። እኔ ችግር የለውም፣ እኔ አገናኛችኋለሁ። በቃ ይሄ ነው።
ሀና የት እንዳለች ታውቂያለሽ?
እሱን አይመለከትም።
እሺ አሁን ልታገናኝኝ ትችያለሽ?
አሁን አላገናኝክም፣ ግን በቃ እኔ ማታ የሚሆን ምንም ብቻ በስልክ አገናኛችኋለሁ። አሁን ጊዜ የለኝም ማገናኛችሁ ሰዓት፣ እኔ አሁን ሰዓት የለኝም።
Okay ሀናን አንቺ አሁን እያገኘሻት ነው ማለት ነው? እያወራችሁ ነው?
ወይኔ ሀናን ፈልጊያት ነው በጣም አይደል ያልከኝ?
አዎ አዎ
ስለዚህ ሀናን ደግሞ አንተ አሁን ላይ ባለበት እሷን ማግኘት ስለማትችል እኔ እኮ ልረዳክ ነው ለአንተ።
አዎ።
ስለዚህ እኔ ሀናን ከየትም ብዬ አፈላልጌም ቢሆን በስልክ ላገናኝክ ነው እያልኩ ያለሁት።
አሁኑኑ እንድታገናኝን ነው እኔ የምፈልገው።
ውይ ይቅርታ፣ እንደዛ እኮ ነው ማግኘት አትችልም፣ አትችልማ።
ለምን ለምን?
አንተ ማነህ ካልኩክ እኮ ስለ ማንነት መጀመሪያ ንገረኝ። ስለዚህ ከዛ በኋላ እናወራለን።
ማንነቴን እኮ ነገርኩሽ አይደለ?
አላቅህማ እኔ
እንዴ ማወቅ እኮ አይጠበቅብሽም።
ይጠበቅብኛል። ስለ አንድ ሰው ስለዛ ሰው ለመናገር ይኸውልህ ስለ አንተ ማወቅ አለብኝ። ሳላቅህ እኔ ስለ ሀና ዝም ብዬ የምነግርህ ይመስላል እንዴ?
Okay፣ ግን ሀና የት እንዳለች ታውቂያለሽ አይደለ?
እሱንም ይልቅ
ዋናው ነገር አንቺ እኔና ሀና ማገናኘት ትችያለሽ አይደለ?
እቺ በስልክ ማገናኘት እችላለሁ።
ስለዚህ አንቺ አሁን ላይ ያገኘሻት እያወራችሁ ነው ማለት ነው አይደለ?
በስልክ እንገናኛለን።
Okay፣ አሁን እስኪ ቅርብ ጊዜ ዛሬ ምናምን አውርታችኋል?
አላወራንም፣ ቆየን፣ አንድ ወር ምናምን ይሆነናል።
አንድ ወር።
ስለዚህ በጣም የምትፈልጋት ከሆነ ደግሞ ማን እንደሆንክ ምናምን ሁሉም ነገር ትነግረኛለህ።
እሱን ነግሬሻለሁ። ግን እስኪ ሀና አሁን ምን አይነት ደረጃ ላይ ነው ያለችው?
ስለዚህ እኔ አገናኛቸዋለሁ።
የት ነው ያለችው? እስኪ እሱን ንገሪኝ። በጣም ማለት እሷን ለማየት ጓጉቻለሁ በጣም።
ሌላ ነገር አስበክ ነው እንደመጣከው?
ሌላ ነገር ማለት
እና እሷን ለማየት ጓጉቻለሁ። ምን ላይ ነች ያለችው ምናምን።
እንደነገርኩሽ ድሮ ማውቃት ልጅ እኔ ተምሬ አሁን እንደነገርኩሽ አሁን ጋዜጠኛ ነኝ። እሷ ደግሞ እንግዲህ አሁን ምን ላይ እንዳለች አሁን በልጅነት የምታውቂውን ሰው አድጎ ለማየት ጉጉት ይኖራል አይደለ? ለዛ ነው። ስለዚህ እስኪ አሁን ምንድን ነው ምን አይነት ሁኔታ ላይ ነው ያለች አሁን ላይ?
ምን ብዬ ልንገርክ? እሺ ምን አይነቷን ነገር ነው እንድነግርክ የፈለግከው አንተ?
የት ናት እኮ ነው እያልኩሽ ያለሁት። ምን አይነት ሁኔታ ላይ ነው ያለችው? የት ናት? ምጠይቅሽን ብትመልሽልኝ ይሻላል።
እየመለስኩልክ እኮ ነው። ከዚህ በላይ እንዴት ነው የምመልስልክ?
ማለት የምጠይቅሽን በአግባቡ ትክክለኛው መልስ እንድትነግሪኝ እፈልጋለሁ።
ነገርኩህ አይደል እንዴ? ትክክለኛ ነው እየነገርኩህ ያለሁት።
እሺ የት ናት?
ቅድም እኮ ነገርኩህ። በቃ በስልክ አገናኛችኋለሁ አልኩህ። በቃ ሌላ ምንድን ነው?
ምን አይነት ሁኔታ ላይ እንዳለች ማወቅ እፈልጋለሁ። የት ናት?
እሱን እኔም አላውቅም።
ለምንድን ነው የማታውቂው?
እንዴ ልቀቀኝ፣ ልቀቀኝ! እሺ እነግርሃለሁ፣ ልቀቀኝ! ወይኔ አንገቴ ልሰብረው ነው እንዴ?
በሰላም የምጠይቅሽ እንድትመልሽልኝ እፈልጋለሁ።
አንተ ጤነኛ አይደለህም እንዴ?
በቃ በጣም እንድናደድ አታርጊ። ገብቶሻል አይደል? ስለዚህ የምጠይቅሽን ትክክለኛው መልስ ስጪኝ። የት ናት ሀና?
ተረጋጋ፣ በቃ እጩብኝ። እንዴ እንግዲህ ሊሰብረው ነው እንዴ? ንግድ ይፈላ ነገርኩህ አይደል እንዴ?
ምንድን ነው የነገርሽኝ?
ሀና እዚህ የለችም። በቃ።
እሺ የት ናት?
ሀና ውጭ ሀገር ነበር የምትኖረው።
ውጭ ሀገር። እሺ።
በቃ አግብታ ነበርና
እሺ።
በቃ በትዳሯም ብዙም ደስተኛ አይደለችም። ካገባች በኋላ ባሏ በቃ የምትሰራውን ነገር እንዳለ ትልክለታለች ምናምን፣ እሱ ገንዘቧን ሁሉ እዚህ አውድሞባታል። ስለዚህ ሰው ሀገር ሰርታ ሰርታ እሷ ምንም ስላልተለወጠች ለጊዜው ወደዚህ መታለች።
የት? እዚህ ሀገር ውስጥ ገብታለች?
አዎ።
እሺ።
እዚህ ሀገር ውስጥ ገብታለች። ማለት በቃ ትሰራለች ትሰራለች፣ ለሱ ነው የምትልከው። እሱ ደግሞ በቃ የሆነ ምን አይነት ሰው ልበልክ፣ መጥፎ ሰው ነው።
እሺ።
የምትሰራውን ስራ እንደዛ ሆና ተቃጥላ የምትልክለትን ነገር እሱ እዚህ ከሌላ ሴቶች ጋር እዚያ ሸሼ ገዳም እያለ ገንዘቧን ይጨርሳል።
እሺ።
አንድ የረባ ነገር ንብረት አላስቀመጠላትም። ስለዚህ የምታውቀው የነበረው እሷ በምትልከው ገንዘብ ግማሹን ገንዘብ ተቀማጭ፣ ግማሹን ነገር ደግሞ የሆነ ይሁን ነገር እያደረገ ቤት እየሰራ መኪና እየገዛ ምናምን ነገር ነበር የሚመስላት። ከዛ በቃ እውነታውን ካወቀች በኋላ ለማን ነው የምሰራው አይነት ነገር በቃ ማለት ተሰማት። እሷም ከዛ በኋላ ወደ ኢትዮጵያ መምጣት እንትን አለች እና ከመጣችም በኋላ እንደሰማችሁ ነው ባሏን ያገኘችው። ማለት ትልክለታለች፣ ገንዘቡን የት እንደሚያደርገው አይታወቅም። ግን እዚህ ጋር የሰራው ቤት የለም፣ የገዛው መኪና የለም። ምን እንደሚያደርገው ብሩን እኔ አላውቅም። ግን በቃ እዚህ ጋር ድክትት ብሎ ራሱን ጥሎ ነው ያለው። አሮጌ መኪና እንደያዘ ነው ያለው። ስለዚህ ይሄ ምን እያደረገው ነው ገንዘቡን? የተላከለትን ገንዘብ ቤት ካልሰራ ወይ መኪና ካልገዛበት ወይ ራሱን ካልቀየረበት ምን አይነት ነገር እያደረገ እንደሆነ።
እዛ ሆና ለሱ ነበር የምትልከው?
አዎ፣ ሁሉንም ነገር ለሱ ነው የምትልከው። ማለት እሱን አምናው ባሏ ስለሆነ ታምነዋለች። ግን እንደ አመነችው አይደለም የጠበቀችው። ለጊዜው ይሄ ነው።
አንቺ እዚህ መምጣቷን እንዴት አወቅሽ ታዲያ? ማለት ቤተሰቦቿን አግኝቼ ነበር እንግዲህ ስለሷ እንደማያውቁ እንደቆዩ ነው እየነገሩኝ የነበረው። አንቺ እንዴት ልታውቂ ቻልሽ?
እንዴ እኔ እኮ ጓደኛዋ ነኝ። ምን ማለት ነው?
ስለዚህ የት ናት? ስለዚህ ጓደኛ ከሆንሽ ሁሉንም ነገር ታውቂያለሽ ማለት ነው። ስንት ጊዜዋ ሆነ እዚህ ሀገር ከገባች?
አንድ 5 ወር ምናምን ይሆናታል።
5 ወር? 5 ወር ሙሉ እዚህ ከተማ ነው ያለችው?
አዎ።
የት ነው ያለችው ታዲያ?
አይ አለች፣ ግን አሁን ለጊዜው የት እንዳለች አላውቅም። እዚህ መሆኗን ግን አውቃለሁ።
ማለት አንድ ያለሻት ጓደኛ አንቺ ነሽ አይደለ?
አዎ።
ወይ አንቺ ጋር ካላረፈች ወይ አንቺ የት እንዳለች ካላወቅሽ ማን ነው ሊያውቅ የሚችለው?
እንዴ?
ልጅቷ እኮ ትልቅ ነች አይደለ? የፈለገችበት ቦታ የመሄድ የፈለገችበት ቦታ የመሆን መብት አላት።
መብት አላት እኮ አሁን ስለ መብቷ ስለ መብትና ስለ ግዴታ ትሰሚኛለሽ?
ስለዚህ ምን አይነት ጥያቄ ነው? አሁን ስለምትጠይቀኝ ነገር እኮ መለስኩልክ።
አሁን
ስለዚህ አሁን ልጅቷ የት ነች ማለት ምን ማለት ነው? የፈለገችበት ቦታ መሆን አትችልም እንዴ?
መሆን ትችላለች። አሁን ስለ መብት ስለ ግዴታ አይደለም እየጠየኩሽ ያለሁት።
በቃ ታዲያ ምን ፈለክ?
ስለዚህ እንደ ጓደኛ የት እንዳለች አሁን ያለችበትን ነገር እንደዚህ መምጣቷን የምታውቂ ከሆነ የት እንዳለችም ታውቂያለሽ ማለት ነው።
አሁን ለጊዜው የት እንዳለች አላውቅም፣ ግን እዚህ እንዳለች ነገርኩክ። እዚህ መምጣቷን ከነገርኩክ አይበቃክም?
ባሏ መስፍን ነው አይደለም?
አዎ መስፍን ነው። እሱ እንዴት አወቃችሁ? እንዴት አወቅ? እንዴት ልታውቀው ቻልክ?
ማለት ሁሉንም ነገር እኮ አውቃለሁ ብዬሻለሁ አይደለ?
አዎ ግን ስለ መስፍን እንዴት?
የማላውቀው የለም። ስለዚህ ነው ስለ ሀና እንድትነግሪኝ የምጠይቅሽ።
መስፍንን ማወቅህ በጣም ነው እንትን ያለኝ።
ለምን ገረመሽ?
ስለ መስፍን ማወቅህ ነው እንዴት እንደሆነ አላውቅም።
ምን ይገርማል ታዲያ? ስለ መስፍን እኔ ማወቄ ምን ይገርማል?
መስፍን ማለት እኮ በጣም መጥፎና ምን ምን ብዬ እንደምናገር እራሱ ስለሱ አላውቅም።
ምን ማለት ነው?
የሀናን ህይወት ያበላሸው መስፍን ነው።
እንዴት ነው የእሷን ህይወት የሚያበላሸው እሱ?
ባሏ ነበር።
እሺ
ስለዚህ ህይወቷ ምስቅልቅል አድርጎ በሱ ምክንያት ነው እቺ ልጅ ህይወቷ የተመሰቃቀለው ነው እያልኩህ ያለሁት።
ምን አድርጎ ነው ባሏ ህይወቷን የሚያመሰቃቅለው?
አሁን ሀና ውጭ ሀገር ነበር የምትኖረው።
እሺ
ከዛ በኋላ በቃ መጀመሪያ ቤተሰቦቿ እሱን እንድታገባው ፈቃደኛም አልነበሩም፣ አይፈልጉትም። ምክንያቱም ምንም የለውማ መናጢ ድሃ ነው። ስለዚህ እሷ እንኳን ስትሄድ ወደ ውጭ ሀገር ምንም የአቅሙን እንኳን ምንም ያገዛት ነገር የለም። ስለዚህ ቤተሰቦቿ ናቸው የላኳት። ቤተሰቦቿን አልሰማም ብላ ከሄደችን በኋላ ከእሱ ጋር ነበረች። ከዛ በምትሰራውን ገንዘብ ሁሉ ነገር ትልክለታለች።
እሺ
እሱ ግን እዚህ ገንዘቡን አሸሼ ገዳም እያለ ገንዘቡን አጥፍቶ ይኸው እንደዚህ ዜሮ ላይ ያስገባት።
እርግጠኛ ነሽ የምታወሪው ነገር?
አዎ እርግጠኛ ነኝ።
በአይንሽ አይተሽዋል?
አዎ አይቻለሁ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ አይቻለሁ።
መስፍን ሀና ላይ እንደዚህ ብሯን የምትልከውን
እያንዳንዱን ነገር የምትልከውን ብላ እሷ ወደፊት ህይወት ይሆነኛል ኑሮ ይሆነኛል ብላ እዛ ሰው ሀገር እየለፋች ቤት ይሰራልኛል መኪና ይገዛል ብላ ኑሮ ይቀየራል ብላ እሷ ገንዘብ ትልካለች። እዚህ እንኳን መኪና እንኳን ቤት ይቅርና እሱ ለራሱም እዚህ ደህና ልብስ አይለብስም። ብሩ ምን እንደሚያደርገው ብቻ ነው እኔ ግራ የገባኝ።
ምንድን ነው? አሁን እኮ ሁለት ነገር ነው እያወራ አሁን የት እንደሚያደርገው እኔ አላውቅም ነው እያልሽ ያለሽው። አሁን ደግሞ
እኔ ምን አውቃለሁ? በቃ እንዴ አንተ ግራ አታጋባኝ። በቃ ብሩን በሴት ነው የሚጨርሰው።
አንቺ
በቃ ከተለያዩ ሴት ጋር እየማገጠ።
አይቼዋለሁ ብለሽኛል አይደል?
አዎ አይቼዋለሁ። አዎ አይቻለሁ። እንዴ አዎ እንደዛ ያደርጋል።
መስፍን እንደዚህ ያደርጋል?
መስፍን ማለት ባለጌና መጥፎ ሰው ነው።
እሱ አይደል እንዴ?
የሰውን ህይወት የሚረብሽና የሚበጠብጥ ህይወቷን አበላሸው።
እሱን አይ
ይኸው ለዚህ ዳረጋት።
ምን አድርጎ ነው ህይወቷን የሚያበላሽው? ቆይ
ምን ማለት ነው? የሰራችውን ሰው አረብ ሀገር ለፍታ ገና ለገና ወደፊት ጥሩ ኑሮ ይኖረኛል ብላ ሰው ሀገር ለፍታ የምትልከውን ብር አላስቀመጠላት፣ የሆነ ነገር አላረገላት እና ህይወቷ እንዴት ነው የማይበላሸው? ከዚህ በላይ ምንድን ነው የፈለግከው?
እሱ አይደል እንዴ ተበድሮ ህይወታችን ይለወጥ ካለንበት የሚል
ከየት አምጥቶ ነው እሱ የሚበደር? ምን ኖሮት መጀመሪያስ?
እሱ አይደል የላካት?
ቤተሰቦቿ ናቸው የላኳት፣ እሱ አላካትም።
ምን እያልሽኝ ነው?
እሱም ሲጀመር መጀመሪያ መናጢ ድሃ ነው፣ ምንም አልነበረውም። ስለዚህ የላኳት ቤተሰቦቿ ናቸው።
አዎ ቢሆንም እኔ የማውቀው እሱ ተበድሮ ሳይኖረው ተቸግሮ እሷ ህይወታቸው እንድትለወጥ ወደ አረብ ሀገር።
አይደለም ይሄ ውሸት ነው፣ ውሸት ነው፣ ውሸት ነው የነገረክ። እሱ ነው ያለክ እንደዚህ፣ እሱ ነው ያለክ ወይስ ሌላ ሰው? ይሄ የተሳሳተ መረጃ ነው። ቤተሰቦቿ ናቸው የላኳት። ከዛ እሷ ግን በቃ እንዳልኩ እዛ በደንብ ነው የምትሰራው፣ ግን የምትሰራውን በየጊዜው ትልክለታለች።
እሺ
የምትልክለትን ነገር እሱ እየዋሻት ነው ሲኖር የነበረው። የሰው ቤትና የሰው መኪና እያሳያት ይሄው ይሄን አድርጌያለሁ፣ ይሄን አድርጌያለሁ።
ይሄንን ሁሉ እንዴት ልታውቂ ቻልሽ?
ለምን አላውቅም እንደዛ ለምን አላውቅም?
እንዴት ልታውቂ ቻልሽ እኮ ነው።
አውቃለሁ ስላወቅኩኝ ነው።
እንዴት አወቅሽ? እንዴት አወቅሽ?
በቃ እኔን መጀመሪያ አዳምጥኝ። የሰው ቪዲዮ ይልክላታል። እሷ ደግሞ እዛ በቃ ሀገሬ ቤት አለኝ መኪና አለኝ ጥሩ ኑሮ ይኖረኛል ብላ በደስታ ነው ስትኖር የነበረው።
እሺ
ያንን እያደረገ አይደለም እሱ
ይሄንን ሁሉ አንቺ
የምትልከውን ገንዘብ ከተለያዩ ሴቶች ጋር ሆኖ ገንዘቧን ጭርስ አድርጎ ዜሮ ውስጥ ጨምሮታል። በቃ እቺ ልጅ የለፋችሁ ሁሉ ምንም አይነት ነገር የላትም። ስለዚህ ህይወቷ ተመሰቃቅሏል። በቃ አሁን
እሺ ይሄንን ሁሉ ስታረግ እንደ ጓደኛ በዚህ ልክ ህይወቷ እስኪመሰቃቀል ለምን ጠበቅሽ? አንቺ የምታውቂ እኮ
እንዴ ከነገ ዛሬ ይስተካከላል ብዬ ነው፣ ከነገ ዛሬውን ነገር ያደርጋል ብዬ አዎ መክሬዋለሁ።
መክረሽዋል? እሺ ምን አልሽ?
እንዴ
ምን ብለሽ ነው የመከርሽው?
ገንዘቡን የት ነው የምታደርገው? የሆነ ነገር አድርግ እሺ፣ ገንዘቡን እያጠራቀምኩ ነው የሚለኝ። በቃ ይሄ ነው።
እሺ ማለት እሺ፣ አንቺ ጓደኛዋ እንደሆንሽ ያውቃል። ስለዚህ ከተለያዩ ሴቶች ጋር እውነት በአይንሽ አይተሽ ከሆነ ምንድን ነው just ሄደሽ ለማናገር ለምን እንደዚህ ታደርጋለህ ብለሽ ማፋጠጥ just normal አይደለም አይደል? ጓደኛ ማለት ትልቅ ነገር ነው። ጓደኛሽ ባል ጓደኛሽ ላይ እንደዚህ እያደረገ የምታገኝ ከሆነ እስካሁን ምን አድርገሻል ስታገኝ እንደዚህ?
ነገርኩህ እኮ አልሰማከኝም። ከነገ ዛሬ ይሻሻላል ብዬ ነው ስጠብቀው የነበረው። በቃ ማለት የሰው ልጅ እኮ የሆነ ሰሞን የሆነ ጊዜ ላይ የሆነ ነገር ያደርጋል፣ ከዛ ደግሞ ይቀየራል። ባየው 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 የሚቀየር አይነት ነገር አይደለም። በቃ ምንም የማየው አዲስ ነገር ለውጥ የለም።
እሺ
ወደ ታች እየዘቀጠ ነው ሁላ እኔ የማየው። ስለዚህ በቃ እኔ ደግሞ ማድረግ ያለብኝን ነገር አደረግኩኝ።
ምንድን ነው ያደረግሽው?
ማድረግም ያለብኝ ሁሉንም ነገር ለእሷ መንገር ነበረ።
እሺ
ስለዚህ ያለውን ነገር ሁሉንም ነገር ነገርኳት።
እሺ
መታም ተደብቃ ለማንም ሳትናገር መታም እንድታየው እንድትሰልለው አረኩኝ።
እሺ
በቃ ስትመጣ ምንም ነገር የለም፣ ቤትም የለም፣ መኪናም የለም። እንደውም እሱ ከነበረበት ሁላ ያ በፊት የምታውቀው መስፍን ሳይሆን ጭራሽ ወርዶ ወርዶ ዘግጦ ድህነት ውስጥ ያለውን ነው መስፍን ያገኘችው።
እሺ
ስለዚህ ትክክል ሆኖ አገኘችው።
እሺ እሷ አስቀድማ ይሄንን ነገር ካወቀች አንቺም ከነገርሻት ለምንድን ነው ህይወቷን ለመቀየር just በራሷ ለመለወጥ ያልሞከረችው? ከዛ በኋላ የምትልከውን ትታ ነገሮችን ለማስተካከል ለምን አልሞከረም?
አይ መጀመሪያ መረጋጋት አለባታ እኮ።
እሺ
ከተረጋጋች በኋላ እኮ እኔን የምታደርገው።
አሃ፣ ስለዚህ አሁን ያኔ ከመጣች በኋላ እስካሁን እዚህ ናት ማለት ነው።
አዎ እዚህ ነች።
5 ወር ነው አልሽኝ። ስለዚህ የት ናት ታዲያ?
የትም ትሁን አንተ ምን ያደርግልካል? ይሄንን አለች እኮ አልኩህ አይደለ?
የት ናት እኮ ነው እያልኩሽ ያለሁት።
አለች እዚህ ነች ብያለሁ። ስለዚህ የትም ትሁን የትም ምን ላንተ እኮ ምንም የምትፈልገውን ነገር ይኸውልህ፣ የምትፈልገውን ነገር
እኔን ያስፈልገኛል እያልኩሽ ነው። እኔን ያስፈልገኛል። ትሰሚኛለሽ?
የምትፈልገውን ነገር እኮ መረጃ ሰጠውክ አይደለ?
ቤተሰቦቿ ጋር አይደለችም፣
አዎ አይደለች።
ባሏ ጋር አይደለችም አይደለ? እሱም
የምን ባል ደግሞ ይሄን ባል ብለህ ባሉ አይደለች ብለህ ታወራለህ እንዴ? ስለዚህ
እንዴት ነው እንደዚህ የምታወሪው አንቺ?
ይሄ ባሉ አይደለማ። ምን አይነት ባል ነው እንደዚህ አይነት ባል?
ይሄ ለመለወጥ ተቸግሮ ይሄን እንደዚህ እየለፋ ያለን ሰው እንዴት ነው እንደዚህ የምትይው?
ኧረ እባክህ ለመለወጥ ተቸግሮ
ማለት ማወቅ አልነበረበትም? እሷ ያለችበትን ሁኔታ እሱ ማወቅ አልነበረበትም? ምንም ቢሆን ደግሞ አሁን እሱ ደግሞ እሷን እየፈለጋት ነው ያለው። ታውቂያለሽ?
ተጨንቆ ይሄን ያክል ኧረ እባክህ የማይመስል ነገር አታውራ፣ የማይመስል ነገር አታውራ።
አዎ። አንቺ ግን
በቃ የማይመስል ነገር አትጠይቀኝ።
ምንድን ነው የማይመስል ነገር?
እየጠየከኝ ያለው እኮ ነው።
የምታውቂውን ነው አይደል እየጠየኩሽ ያለሁት?
እማውቀውንማ ሁሉንም ነገር መለስኩልክ።
ስለዚህ የምጠይቅሽንም ትመልሽልኛለሽ።
ከዚህ በላይ ምን አይነት ነገር ነው የምመልስልክ?
ማለት መስፍንን እኮ በጣም አውሬ አድርገሽ ነው እየሳልሽ ያለሽ፣ እያወራሽ ያለሽ።
ስለሆነ ነዋ፣ ስለሆነ
ምን ያህል እርግጠኛ ነሽ እሱ እንደዚህ መሆኑን?
እርግጠኛ ነኝ። ስለዚህ ለዛ ነው እንደዛ ያልኩክ።
እንደዚህ እስከሆነ በእንደዚህ መንገድ እሱ እንዲከራተት ለምን ታደርጊያለሽ? ለምንድን ነው አንቺ ነሽ አይደል ይሄንን እሷም እንድትመጣ እያደረግሽ ያለሽ፣ ይሄንን እየመራሽ ያለሽ አንቺ እና በሰላም ማለቅ አይችልም ነበር?
አሁን እኔ እንድትመጣ ያደረኩት ማወቅ ስላለባት። ምን አዎ 5 ወሯ።
ከመጣች 5 ወሯ አይደለ እየነገርሽኝ ያለ። ይሄንን እሱ ደግሞ ከ6 ወር በላይ ያገኛት አይደለም አይደለ?
እና
እና እሱ አውቆ ሰው መስተካከልም ካለበት እኮ መጀመሪያ ችግሩን አውቆ ተመክሮ፣ እሱ አሁን በዚህ መንገድ ተደብቃ ምንድን ነው የምታደርገው?
እሷ እያደረገች ያለችው ተደብቃ ይልክ የማጣራት ስራ ነው እየሰራች ያለችው።
ምንድን ነው የምታጣራው?
እሱ የሚያደርገውን ነገር ነዋ።
እና 5 ወር ሙሉ ምንድን ነው የምታጣራው ታዲያ?
ለምን አንድ አመት ሙሉ አታጣራም? እሱን አንተን ይመለከትካል አይመለከትም? ይሄ የእሷ ነገር ነው።
ለምንድን ነው
ስለዚህ አንተን አይመለከትህም።
የማይመለከተኝ? ማወቅ አለብኝ።
እኔ ይኸውልህ ምን አይነት ጥያቄ ነው? እንደውም ና ና ውጣልኝ ከቤቴ። እኔ ከዚህ በላይ ምንም አይነት ነገር የምነግርህ ነገር ና ውጣልኝ፣ ውጣልኝ፣ ና ውጣ፣ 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 ና ውጣ፣ ና ውጣ፣ ውጣልኝ፣ ውጣልኝ፣ ስማ፣ ውጣልኝ።
ምን ማለት ነው? ተረጋጊ። ምን ማለት ነው? ተረጋጊ። ቆይ ሰላም ቤተሰቦቻችን እንደምን አላችሁ? እንግዲህ እንዳያችሁት ነው። ያው ይሄ ታሪክ በጣም ውስብስብ እያለ የሚሄድ ነገር ነው። ብዙ ታሪኮችን እንግዲህ ከኛ ጋር ቆይታችሁ እንዳያችሁት የሆነን ነገር ሲጀምር ከታሰበውና ከተባለውም በላይ ነገሮች ገነው ይገኛሉና እሷም ደግሞ በዚህ መንገድ ስታወጣን እሺ ብለን የወጣንላት ነገሮችን ከስር መሰረቱ ማጣራት ስለሚጠበቅብን ነው። በደንብ እንግዲህ አንድን ሰው ማናገር ሲመጣ ብዙ ከዛ ሰው ደግሞ ብዙ ነገሮች መጣራት ያለባቸው ነገሮች ስለሚገኙ ነው። በዚህ መንገድ ደግሞ ረጋ ብለን ነገሮችን ማጣራት ስላለብን ነው የወጣ ነው። ሁለትም ደግሞ እሱንም ይዘን መሄድ አለብን። ለምን እሱ ላይ እያነሳች የነበረውን እያወራች የነበረውን ሰምታችኋል። እና እሱ እኛ ጋር ሲመጣ ከነገረን እሷን ብዙ ነገር ታሪክ ከነገረን አንጻር በጣም ስለሚቃረን እሱንም ማጣራት አለብን። ሁለትም ደግሞ እቺ እህታችን በዚህ ልክ በውጭ ሀገር በአረብ ሀገር እንደዚህ ህይወቷን ለመለወጥ እየለፋች እንዲህ ያላት ነገር መና እያደረግነው አሁን እሱን ይዘን የምንገባ ይሆናል። አብራችሁን ቆዩ። አቅን subscribe አድርጎ ከኛ ጋር እንግዲህ ክቡራን ተመልካቾቻችን ያው እሱን ይዤ ተመልሼ ቤት ደርሰናል።
አንተ ድጋሚ ሂድ ብዬ ድጋሚ ትመጣለህ እንዴ?
የምን ሂድ ማለት ነው? ምን አስደነገጠሽ? እሱ በመምጣት ነይ ተረጋጊ ቁጭ በይ።
እንዴት እዚህ መጣ? እንዴት መጣ መስፍንስ?
ቆይ ተረጋጋ።
አንተ ድጋሚ ለምን የመጣህ? ካባረርኩህ በኋላ
ተቀመጪ።
እባክሽን የምታውቂው ነገር ካለ እባክሽን ንገሪኝ። ፍቅር የት ነው ያለች? እባክሽን ንገሪኝ።
ና ተረጋጋና ቁጭ በል ወንድሜ።
የት ነው ያለች ታውቂያለሽ?
ምን አይነት ሰው ነው? ቆይ ካባረርኩህ በኋላ ድጋሚ እሱን ለማም ይዘህ ትመጣለህ?
ምን ያስደነግጥሻል በመምጣቴ?
ለምን ተመልሰህ መጣህ?
እያወራሽ የነበረው በሱ ፊት እንድትናወሪ፣ ሁሉንም በሱ ፊት ማውራት የሚያሳፍርሽ ነገር አለ?
ለምን ድጋሚ ተመልሰህ መጣህ? ለምን እሱን ይዘህ?
የሚያስፈራሽ ነገር አለ በመምጣቱ? ተናገሪያ።
ምን አይነት ነገር ነው?
ምንድን ነው ችግር አለ እንዴ? ምንድን ነው የሆነው? ፍቅር የት ነው ያለች? ታውቂያለሽ እንዴ ያለችበት?
ንገሪዋ፣ ሁሉንም ነገር ንገሪው ለሱ።
ምንድን ነው የምነግረው?
ለእኔ እያልሽ የነበረውን ለሱም ንገሪው።
ምን አልኩህ ለአንተ?
ለእኔ ቅድም እያልሽ የነበረውን ለሱም ንገሪው።
ለአንተ ምን አልኩህ?
ኧረ
ምን አልኩህ ለአንተ?
ቅድም ያልሽኝ ነው።
ምንም አላልኩም። ምንም አውቀው ነገር የለም። ምንም አላልኩም።
ኧረ ምንም የምታውቂው ነገር የለም።
ምንም ነገር የለም።
ስለ እሱ ንገሪኛ፣ ስለ መስፍን። መስፍን እኮ እሱ ነው አይደለ? ቅድም እያወራን የነበረው መስፍን እሱ ነው አይደለ? መልሽለታ።
ምን ልመልስ?
ጠየቀሽ እኮ ሚስቱ የት ናት?
ምን ጠየቀኝ? እንዴ ምን አውቃለሁ? በቃ
ምንድን ነው ሁለታችሁ ራሱ እኮ ግራ እያጋባችሁኝ ነው። ምንድን ነው የሆነው ነገር? ምንድን ነው ግራ እያጋባችሁኝ እኮ ነው ሁለታችሁ።
ተረጋጋ። ግራ እንድትጋባ ሳይሆን እሷ የምታውቀውን እንድታወራ ነው። ገብቶሃል አይደለ? ቅድም ያወራነው ነገር አለ። አንተ ፊት ደግሞ ማውራት አለባት። ብዙ ነገር ነው ስለ አንተ እያለችኝ የነበረው፣ ስለ አንተ ማንነት፣ ስለ አንተና ስለ ሚስት፣ ስለ አና። ስለዚህ ይሄንን እውነት ከሆነ አንተ ፊት ማውራት አለባት አይደለም?
ምንድን ነው ያልሽው?
በቃ እኔ ያልኩት።